አትናገርም። የኤልሳ እገታ ላይ እጅ አለበት ወይስ የለበትም?
ኧረ እባክህን ልቀቀኝ።
እ? አንተ የስማ እንደውም ልንገርህ፣ ጉድህን ይኸውልህ፣ ጉድህን ይኸውልህ፣ ሰው እንዲሰማ አደርገዋለሁ።
ኧረ እባክህን
ይሄ ልጅ የሚያውቀው ነገር የለም።
ለሁለት የተስማማ ነው እያልን እኮ ነው።
እኛ ነን ያገርናት። በቃ ልጅቷ የታገተችው በእኛ ነው።
ወንድማችሁ አብርሃም ግን
ከእኛ ምንድን ነው የምፈልገው እንዴ?
ከእናንተ መፈልገውማ እውነት ነው።
የምን እውነት? ምንድን ነው ሰውየው አይችልም።
አብርሃም ነገ እመጣለሁ።
ተረጋጋ። ሰው እንዳይሰማ፣ ጎረቤት እንዳይሰማሽ ቀስ ብለን እናውራ። ተቀመጥና
የስማ እንደውም ልንገርህ፣ ጉድህን ይኸውልህ፣ ጉድህን ይኸውልህ፣ ሰው እንዲሰማ አደርገዋለሁ።
ኧረ እባክህን አብርሃም
በረዳው እኔን አንተ ውሻ ነህ፣ ውሻ ነህ።
ተረጋጋና ስማኝ፣ ምን ዋሸሁ እኮ?
እንዴት ትዋሸኛለህ? ለአንተ ብዬ እኮ ነው እንደዚህ እየለፋሁ ያለሁት።
ምን ብዬ ዋሸሁ? ሳታጣራ
ስለዚህ
በእናትህ ውጣልን በቃ።
እሺ ምንድን ነው የምትለን? ምንድን ነው ከኛ የምፈልገው? ውጣለን።
ኤልሳን ይዣት እመጣለሁ አብርሃም ባለበት፣ ካልሆነ ሁላችንም ወደ ህግ ቦታ እንሄዳለን።
ወደ ህግ ህግ ትላለህ ታውቃለህ። በቀደምም ባላደረግነው ነገር ስማችን አጥፍተህ ፖሊስ ጣቢያ አንድ ቀን ነው አሱለን አሳድርን ያስመለስከን። ከኛ ምንድን ነው የምፈልገው እንዴ?
ከእናንተ መፈልገውማ እውነት ነው።
የምን እውነት? ምንድን ነው ሰውየው አይችልም።
አብርሃም ነገ እመጣለሁ፣ እዚህ ቤት ትገኛለህ።
ይሄ ልጅ
አይችልም። በቃ ውጣለን።
ሰማለህ?
ከዚህ በላይ አይችልም።
አረ በእናትህ እያስጨነከኝ ነው ወንድም። ምንም የምትለው ነገር እየገባኝ የለም።
ምክንያቱም ምክንያቱም እያመንኩ አይደለም።
እያስፈራራኝ ነው። እመነኝ፣ እኔ ልማልልህ አልኩ፣ በምፈልገው ልመን።
አሁን ስለ እምነት የምናወራበት ጊዜ አይደለም። እውነት ስለማውጣት ነው። ይሰማል አብርሃም?
ራሴን እያመመኝ ነው። በእናትህ ራሴን እያሳመምኩኝ ነው። እባክህን እባክህን በማላውቀው ነገር ላይ በኋላ የሚቆጭን ነገር አታድርግ።
አንተ ለምን እውነቱን አትናገርም? የኤልሳ እገታ ላይ እጅ አለበት ወይስ የለበትም?
ኧረ እባክህን ልቀቀኝ።
እ? አንተ ውሻ! የኤልሳ እገታ ላይ እጅ አለበት ወይ የለበትም?
እጄን እጄን።
ገና እገልሃለሁ። እጄን ገና እገልሃለሁ።
ኧረ ስለ ወንድ ልጅ አምላክ፣ ስለ ወንድ ልጅ አምላክ፣ በቃ አምላክ።
ተነስ፣ ተነስ።
ይሄ ልጅ የሚያውቀው ነገር የለም።
ለሁለት የተስማማ ነው እያልን እኮ ነው።
እኛ ነን ያገርናት። በቃ ልጅቷ የታገተችው በእኛ ነው።
ወንድማችሁ አብርሃም ግን እጄ አለበት አለ።
አስፈራርቶ ቢሆንስ እንደዚህ ደብድባው እንዴት?
ራሷ ኤልሳ
መደብደቤን በምን ታውቂያለሽ?
እንዲህ ይኸው ታሟል። አታዩም?
አላዛር እውነቱን ተናገር።
ይኸው ልብሱን አታዩም? አፈር ባፈር አታዩም? ይኸው እስኪ
እጁ ተሰብሮ እያቃሰተ አልደበደብኩትም ማለት ነው ማለት ነው።
ከቤት ስንወጣ ጤነኛ ነበር ይሄ ልጅ።
እባክህን ይኸው እለምንሃለሁ።
ምን አይነት ውሸታም ሰው ነው!
እባክህን እባክህን እግር ላይ የምፈልጉትን የምፈልጉትን እባክህን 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 የምፈልጉትን ልሁላችሁ።
ልቀቀኝ! ተነስ፣ ልቀቀኝ! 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 ስማ።
እኔ ምንም ይቅርብኝ። እኔ ወደ ሀገሬ ብቻ ልግባ።
እንደውም ልንገርህ፣
እናቴ ጋር ልመለስ በቃ እባክህን፣ ሁሉም ይቅርብኝ። በቃ እኔ ሁሉም ጠንሳሽ እኔ ነኝ። እባክህን።
ስለዚህ በህግ ነው የምንከስህ። ጋዜጠኛ ነኝ ብለህ ጋዜጠኝነት ተጠቅመህ ሌላ ነገር እያደረክ ነው።
Okay።
አሁን ሁሉም ነገር
ስለዚህ እኔን ትከሱኛላችሁ።
አዎ እንከሳለን።
በጣም ጥሩ፣ በጣም ጥሩ። ስለዚህ እናንተ ያገታችኋትንም ጉዳይ እናንተ የተናገራችሁትንም ጉዳይ ወደ ህግ ይሄዳል ማለት ነው።
ያንተም የኛም አብሮ የሚሄድ ከሆነ ችግር የለውም።
እኩል ይሄዳል፣ ችግር የለውም።
አንተም እዚህ ጋር እኮ ወንጀል እየሰራህ ነው።
ወይስ ከሰራተኛ ጋር ያለህን ነገር ንገረን፣ እንስማማ በዚህ።
ኤልሳን ለምን ነበር ያገታችኋት?
እሱ እኮ ባለፈው የሰማነው ነገር ነው።
ለምንድን ነው አንዱን ትተህ ወደ አንዱ
ኤልሳን ለምን ነበር ያገታችኋት?
ባለፈው የሰማነው ነገር ነው። ሁሉንም
ባለፈውማ የሰማሁት ይኸውልሽ፣ መስታወት ልንገርሽ፣ ባለፈውማ ስትዋሹ የነበራችሁት ምን ነበረ?
እባክህ ውጣልን፣ በቃ ውጣልን።
አብርሃምን ልናሳግተው
ስለምንድን ነው የምትዋሸው?
ውሸታም።
እየዋሸ ነው፣ እየዋሸ ነው። አስወጣ።
እኔ እምላለሁ ማስረጃም አለኝ። ይኸው በቤተሰብ ምን አይነት እኔ የኔን ህይወት ለማንም አለመኝ። ይሄ አንድ አመት ለእኔ በቃ እንዴት ብዬ ልንገርህ፣ እኔ እስር ቤት ብታሰር ይሻለኛል።
ከዚህ በላይ እንድትናገር አልፈቅድልህም። እሺ? ከዚህ በላይ እንድትናገር አልፈቅድልህም።
እባክሽ መስታወት
አንቺ ጨካኝ ውሻ! ውሾች ውሻ ናችሁ፣ ውሻ!
አብርሃም ተረጋጋ፣ ተረጋጋ።
እነዚህ አረመኔ ጨካኝ ምን አረኳችሁ?
ከዛ በኋላ በቃ የሌለ የተወሰነ ቀናት በቃ ይገላምጡኛል፣ ይደበድቡኛል፣ እንገልሻለን፣ ቤተሰብሽን ነው የምንጨርስ ምናምን ይሉኛል። ከዛ በኋላ ግን already እኔ ከወጣው ጥያቸው ስለመሄድ አገቱኝና ቤት አስቀመጡኝ። ሲፈልጉ መኪና መኝታ ክፍል ሲፈልጉ በቃ የማይወስዱኝ ቦታ የለም። ኩሽና ይወስዱኛል።
ከዚህ በላይ እንድትናገር አልፈቅድልህም። እሺ? ከዚህ በላይ እንድትናገር አልፈቅድልህም።
እባክሽ መስታወት ወደ ቦታ ትመለሻለሽ።
ካሜራው ይሄ ሁሉ ውሸት ከዚህ በላይ የመስማት አቅም
እባክህ
ካሜራው እንዲጠፋልሽ ከፈለሽ ወደ ቦታሽ።
አልመለስም።
ስማችን እያጠፋ ነው።
የልጁን ነፃነት እየወሰድሽበት ነው።
ለምን ትዋሻለህ አብርሃም?
የልጁን ነፃነት እየወሰድሽበት ነው።
ብቻውን ላናግረው?
እባክሽን አትሺ
ብቻውን ላናግረው? ወንድሜ
ምን አይነት ሰው ናችሁ ግን? አረ ትንሽ እንኳን ህሊና ለሰራችሁ ጥፋት ሁሉ አሁን ተጸጽታችሁ ይቅርታ ጠይቁ።
ውሸታም ናት።
ውሸታም ናችሁ፣ ውሻ ውሻ።
እንዴት
ዝም በይ። አረ ብሞት አረ
እየዋሸች እኮ ነው። ሰራተኛ
ዝም በይ ውሸታም ከሃዲ።
አብርሃም አሁን
እና አንድም ቀን ለእኔ አስበው አያውቁም። በቃ እነሱ በቃ ምን ልበልህ ያሰቃይ ምግብ አይሰጡኝም። ስተኛ ተነስ ይሉኛል። የሰው ልጅ እንዴት ነው 8 ሰዓት የሚንቀሳቀስ? 8 ሰዓት ተነስቼ ግቢ ጠብቅ ይሉኛል። ሌባ እንዳይገባኝ አንተኛ ይሉኛል። እንደ አይምሯቸውም እንደሚሰልበው አላውቅም።
ከዚህ በላይ እንድትናገር አልፈቅድልህም። እሺ፣ ከዚህ በላይ እንድትናገር አልፈቅድልህም።
እባክሽ መስታወት ወደ ቦታ ትመለሻለሽ።
እባክህ እባክህ
ይሄ ሁሉ ውሸት ከዚህ በላይ የመስማት አቅም
ካሜራው እንዲጠፋልሽ ከፈለሽ ወደ ቦታ
አልመለስም።
ስማችን እያጠፋ
የልጁን ነፃነት እየወሰድሽበት ነው። የልጁን ነፃነት እየወሰድሽበት ነው። እባክሽን አትሺ።
ወንድሜ።
ምን አይነት እኔ የኔን ህይወት ለማንም አለምኝ። ይሄ አንድ አመት ለእኔ በቃ እንዴት ብዬ ልንገርህ፣ እኔ እስር ቤት ብታሰር ይሻለኛል። በቃ እንዳልናገራቸው ምን እንዳልላቸው በቃ ከኋላ ያለው ሰው ከነሱ ጋር በምሽት ወንዶች ይመጣሉ እዚህ በምሽት አብረው ይጠጣሉ ተቀምጠው ቤት ውስጥ አብረው ተቀምጠው።
ይዘው ይመጣሉ። ቤት ውስጥ
ያለ ስማችን
ዝም በሉ አትዋሺ።
እባክሽ።
ይኸው ሰራተኛዋ ምስክር አለች። ህግም ጥፋተኛ ካለ እንግዲህ ዞር በይ ውሻ፣ ዞር በይ።
እባክህን እባክህን አብርሃም እባክህን።
እገድላችኋለሁ ውሾች። ሰምተኛል። እንግዲህ ታስፈራሪ ውሾች ውሾች አጠገቤ እንዳትደርሱ።
መፍታት እንችላለን። አብርሃም እባክህን አብርሃም በእናትህ
ዝቃጭ ዝም በይ። አንድ አመት ሙሉ የበደልሽኝን አትረሺም።
እሺ ይቅርታ
ለእሱም ይኸው እኔ
ህግ ጋር የሚያደርስ ነገር የለም። ከፈለክ ንብረቱ ይሸጥና ግማሹን
መውሰድ ትችላለች። ሁሉንም ይውሰደው።
እናንተ ትቀጣላችሁ። ካሜራማን ባልደረቦችን አስተካክል። እያንዳንዱ ሰው ይህን ነገር ማወቅ አለበት። አብርሃም። ሰላም ውድ የገመና ቻናል ቤተሰቦች እንዴት ናችሁ? በባለፈው በጀመርነው የቤተሰብ case ላይ እንገኛለን። የሰራተኛዋ ኤልሳም በእኛ እጅ ላይ ትገኛለች። እሷም በጥሩ ጤንነት ላይ እንደምትገኝ ከዚህ በፊት አሳውቀናል። አሁንም በጥሩ ጤንነት ላይ ትገኛለች። ከእሷ በሰማነው አንዳንድ አስደንጋጭ የሆኑ መረጃዎችን ሰምተናል። ይሄ እውነት ለጆሮ ማመን የሚያዳግት ትልቅ ከባድ መረጃ ነግራናለች። በዚህ በጣም እኛም ተናደናል። ለዚህም ደግሞ ወደ እነ አብርሃም ቤት እየገባን ነው። አብርሃም እኛን የዋሸን ትልቅ ሚስጥር አለ። በጣም ደብቀውናል። በሱ በጣም ተናደናል። ባልደረቦቼም አንዳንድ ያጣሩት ጉዳይ አለ። እሱን ደግሞ ለማጣራት ወደ ውስጥ እንገባለን። እባካችሁ ተከተሉ። አንተ እንዴት ትዋሸኛለህ?
ተረጋጋ፣ ሰው እንዳይሰማ፣ ጎረቤት እንዳይሰማሽ ቀስ ብለህ እናውራ። ተቀመጥና
ይስማ፣ እንደውም ልንገርህ፣ ጉድህን ይኸውልህ፣ ጉድህን ይኸውልህ፣ ሰው እንዲሰማ አደርገዋለሁ።
እባክህ። ኧረ እባክህን አብርሃም።
በረዳው እኔን አንተ ውሻ ነህ፣ ውሻ ነህ።
ተረጋጋና ስማኝ፣ ምን ዋሸሁ እኮ?
እንዴት ትዋሸኛለህ? ለአንተ ብዬ እኮ ነው እንደዚህ እየለፋሁ ያለሁት።
ምን ብዬ ዋሸሁ? ሳታጣራ ተቀመጥ
ዋሸኝ። ዝም በል፣ ዝም በል፣ ዝም በል።
ኧረ እባክህን ተረጋጋና አውራኝ። ጎረቤትም እየመጣ ነው። እባክህን።
ስማ፣ ብዙ ስራዎችን ትቼ እኮ ነው ያንተን ጉዳይ ልፈጽም ነው የመጣሁት።
አውቃለሁ።
እና ታዲያ ምንድን ነው የምንቀመጠው?
ተቀምጠን እናውራ። ተረጋጋ። ተረጋጋ።
ምንድን ነው የምንረጋጋው?
እባክህን፣ እባክህን፣ እባክህን።
በረዳው ልቀቀኝ።
እሺ እባክህን ተረጋጋና እናውራ።
አንተ እኔን ትዋሸኛለህ?
እባክህን። ኧረ ገለኝ ነበር።
ስማ፣ ከአንተ በለጠ ብዙ ነገሮችን አውቃለሁ። እናንተ ሰዎች እኔን አይሸውዱኝም። እሺ ስማ፣ ሰዎች አፈነዳለሁ።
ምን አደረኩኝ? ያለ ስሜ ምን አጠፋው? ያለ ስሜ ስም አትስጠኝ።
እሺ ሰምተሃል አይደል?
ያለ ስሜ ስም አትስጠኝ።
ዝም በል።
ለብር ነው እንደ የምትሰራው አንተ?
ዝም በል።
ተባብረህ ከእነሱ ጋር እየሰራ ነው ለብር።
አስመሳይ ነህ።
በህግ አምላክ ውጣ።
እየነገርክህ ነው።
በህግ አምላክ።
ጭራሽ ልታስወጣኝ ትሞክራለህ።
አዎ፣ አስወጣለሁ እኮ ወይ ተረጋግተን እናውራ።
ጭራሽ ልታስወጣኝ አልወጣም።
ተረጋግተን እናውራ።
አልረጋጋምም፣ አልወጣም። ይልቁን አንተ ብትረጋጋ ይሻላል። ሰምተሃል አይደል?
እኮ ተቀመጥ።
ለራስህ አንተ ተረጋጋ።
ምን ሰምተህ ነው? ምን ሰምተህ ነው? ተረጋጋና ተቀመጥና እናውራ።
ወይኔ ሙሌ፣ አንተ እኔን ትዋሸኛለህ።
ይቅርታ ተረጋጋና።
ዝም በል ልቀቀኝ።
ያለ ጥፋቴ እኮ ነው እየተናገርከኝ ያለው። ምን አደረኩ?
አንተ ሲጀምር ሙሉ ለሙሉ አንተ የስህተት ሰው ነህ። የስህተት ሰው ነህ አንተ። ልርዳ ባልኩ ላግዝ ባልኩ ጉድህን ጉድ የቤተሰብን ጉድ ለግ አሳልፌ ልስጥልህ ባልኩ አንተ እኔን ትዋሸኛለህ።
ኧረ ተረጋጋ ወንድሜ ተረጋጋ። እኔ
አዎ አብርሃም አንተ
አዮ እኔ ምን እላለሁ? ማርያም በምፈልገው ምን እላለሁ? እኔ አንተን አንዱ ውሸት ዋሸሁ እንዴ? እኔ እንድረዳኝ ብዬ ራሴ አንዴ መጥቼ ጠየቅኩ። አንድ ውሸት ዋሸሁ እኔ እረዳለሁ።
እንደዛ ስትቀጠቀጥና እንደዛ ስትርበተበት እውነተኛ ሰው ትመስለኝ ነበር።
ማርያምን እኔ ይኸው እኔ ኧረ እኔ መጽሐፍ ቅዱስ ይኸው ዛሬ ዛሬ ማርያም ነው በማርያም እምልላለሁ።
ለካ ዛሬ ዝም በል። ዝም በል። ዝም በል። ፈጣሪን እዚህ ውስጥ አታስገባ።
ይኸው እግዚአብሔር ያለ ስሜ ስም አትስጠኝ።
ሰማ?
ተረጋጋ። ያለ ስሜ ስም አትስጠኝ ወንድሜ፣ ተረጋጋና አውራኛ። ተረጋጋና አውራኝ። እሺ እሺ፣ ተረጋጋና አውራኝ።
ቆይ፣ በመጀመሪያ ደረጃ ስማ፣ አልቀመጥም።
ተቀመጥ።
ስማ ስማ፣ ስማ፣ ሰራተኛዋን ኤልሳን ከዚህ በፊት ታውቃታለህ ወይስ አታውቃትም?
ካሜራው ደግሞ አስጠፋዋ። እኔ አላውቃትም፣ የትም አላውቃትም። ይኸው እዚህ እህቶቼ ናቸው ይዘዋት የመጡት። የትም አላውቃትም።
አትዋሽኝ፣ አትዋሽኝ።
ኧረ መረኝ። እኔ ምን እላለሁ? በምፈልገው ምን እላለሁ? እኔ ማርያምን ይኸው ዛሬ ማርያምን እኔ በምፈልገው ምን እላለሁ? ተቀመጥና ተረጋግተን እናውራ። ካሜራማን ካሜራውን አስጠፋልኝ። ገላይ ነበር እኮ።
ኤልሳን አላውቃትም ነው የምትለኝ አንተ?
ኤልሳን እኔ አላውቃትም። ምን እላለሁ? ወንድሜ እኔ አላውቃትም።
አብርሃም አትዋሽ።
እኔ ምን እልሃለሁ?
አትዋሽ።
ያለ ስሜ ስም አትስጠኝ። እኔ ምን እልሃለሁ? በምፈልገው ይኸው ዛሬ ማርያም ናታ፣ በማርያም ምን እልሃለሁ? እኔ ምንም የማውቀው ነገር የለም። እንዴ ተነጋግረን ያለፈው የጨረስነው ጉዳይ እንዴ ያለ ስሜ ምንድን ነው ስም የምትሰጠኝ? እኔ እንድረዳኝ ራሴ ጠርቼ እንዴት አንተን ዋሻለሁ?
እንደዛማ መስሎኝ ነበር
እኮ እንድረዳኝ ራሴ ጠርቼ እንዴት ዋሻለሁ? አንተ
እንደዛ መስሎኝ ነበር። ለካ እያጭበረበርከኝ ነው፣ እየሸወርከኝ ነው።
ወይስ አንተ ከእህቶቼ ጋር ተመሳጥረህ አብረህ ከእነሱ ጋር ተመሳጠርክብኝ?
ዝም በል።
አንተም
እድሜ ለባልደረቦች፣ እነሱ አጣርተው ባገኙ ኖሮ አንተ እያስመሰልክ ትኖር ነበር።
ይኸው እኔ እምልልሃለሁ፣ ይኸው እኔ በፈለግከው እምልልሃለሁ። እኔ ምንም የማውቀው ነገር የለም። ተረጋጋና አውራኝ እንጂ ወንድሜ። እኔ ምንም የማውቀው ነገር የለም።
ታውቃለህ፣ ማወቅማ ታውቃለህ።
እኔ በሬ ምንም የማውቀው ነገር የለም።
ኤልሳን ከአንድ ዓመት በፊትም ሆነ ከዛ በፊት ታውቃታለህ።
እኔ ማርያምን እኔ ኤልሳ የምትባል አላውቅም። ይኸው እኔ እዚህ ቤት ነው የማውቃት። ኤልሳ ሁላ እኮ ስለ እኔ ጥሩነት ነው እንጂ የተናገረችው መጥፎነት እኮ አልተናገረችም። እባክህን እባክህን ተረዳኝ።
ማስመሰል ጎበዝ ስለሆንክ ነው። ማስመሰል ላይ ጎበዝ ስለሆንክ ነው።
ኧረ ምን ሰምተህ ነው?
እንደ እህት እንደ እህት አስመሳይ ስለሆንክ ነው።
ምን ሰምተህ ነው? ምን ሰምተህ መተህ ነው? እኔ ምንም ያጠፋሁት ነገር የለም። ምንም የማውቀው ነገር የለም። እኔ ባልቸገር አንተን እጠራለሁ ወንድሜ። ተረጋጋና አውራኝ እንጂ እኔ ባይቸግረኝ ቸግሮኛል ብዬ እንደዚህ እንደዚህ እንድታማክረኝ ብዬ ጠርቻ ተነጋግረን የጨረስነው ነገር
እውነት ለመናገር አብርሃም መረጋጋት አልፈለኩም ነበር። የሰማሁት ነገር በጣም ነው ያናደደኝ። አንተ እንደዛ አይነት ሰው ትሆናለህ ብዬ በፍጹም አላሰብኩም።
ሴጣን በመሀላችን ገብቶ ይሆናል።
አሁንም ቢሆን እኔ ከመናገሬ በፊት
ሴጣን አያሳስ፣ ተረጋግተህ አውራ።
እሺ፣ የደበከኝ ነገር አለ?
ምንም የደበቅኩ ነገር የለም። እኔ ብደብቅ ኖሮ እንዴት አንተን ጠርቻ እናገራለሁ? ምንም እኔ አንድች ነገር እኔ እንዴት ላስረዳ? እኔ ወንድም እኔ በምፈልገው እምልልሃለሁ። በቃ መጽሐፍ ቅዱስ የሚምጣ ልማል እንደፈለግክ በቃ እኔ በምፈልገው ሁሉ ነገር እምልልሃለሁ። እኔን አታምነኝም? እንዴት አንተን እርዳኝ ብዬ ጠርቼ አንተን እክዳለሁ?
ምክንያቱም በዚህ ስራ ላይ ብዙ አይነት ሰዎችን ስላየው፣ ብዙ አይነት ሰዎችን ስላየው።
እኮ እኔ እንደነሱ አይነት ሰው አይደለሁማ። እኔ እኮ አብርሃም ነኝ። ኧረ እባክህን ተረዳኝ ወንድሜ፣ እባክህን ተረዳኝ። የሰማው ነገር ሊኖር ይችላል፣ ግን
አሁንም ቢሆን እድሉን ልስጥህ።
እውነት
ቀረ የምትለው እውነት ካለ ንገረኝ አብርሃም።
ምንም አይነት ቀረ የምለው እውነት ነገር የለም። እኔ እንዴት አንተን ዋሻለሁ? እኔ ምንም የሚዋሸው ነገር የለም። እኔ በፈለግከው ለማለት ከዚህ በላይ እሺ እንዴት ልሁንልህ? እኔ ምንም የሚዋሸው ነገር የለም። ምንም የሚዋሸው ነገር የለም። እኔ እምልልሃለሁ፣ እመነኝ።
እርግጠኛ ነህ?
እርግጠኛ ነኝ፣ እመነኝ። ምንም የሚዋሸው አንድ ሺህ ዋሸው ነገር የለም። ሴጣን በመሀላችን ገብቶ እኔና አንተን ሊያጣላን ፈልጎ ነው እንጂ አንተ በችግሬ ሰዓት የደረስክልኝ እንዴት ዋሻለሁ?
የምር ኤልሳ የታገተችው አንተን ከውርስ ለማስወጣት በሚለው ብቻ ነው እሷ ኤልሳ የታገተችው?
አዎ ኤልሳም ነግራለች እኮ እንደዛ ነው የታገተችው። ኤልሳም ከራሷም አፍ ሰምታል፣ ከእህቶቼም ሰምታል፣ ከሁሉም ነገር። አዎ ኤልሳ እኔን ከውርስ ለማስወጣት ባሉት ነገር ነው ኤልሳ የታገተችው።
እንዴት ይህን ነገር አንተ ሳታውቅ ልትታገት ቻለች?
እኔ በምንም እኔ በቃ አልባሌ ነገር ነው ያሉኝ ለእኔ። በቃ እኔ ምን እንደሆነ ኤልሳ ሁላ እኮ በምን እንደታገተች አላውቅም ነበር። ዝም ብሎ ተራ ነገር ነበር ያሉኝ።
ቆይ እስቲ እንደው አንድ እውነት እናውራና አብርሃም፣ አንተ እውነተኛ ሰው ነኝ የምትል ከሆነ እሷ በታገተችበት ጊዜ ሄደህ ስታበላት እንደገና ደግሞ ከእህቶች ጋር ሄደህ ትጎበኛት ነበር።
አዎ።
ለምንድን ነበር ሄደህ የምትጎበኛት?
እኔማ ጤንነቷን እንዳትሞት በማሰብ ነው። እኔ ነግሬያለሁ።
ለምን ለህግ አላመለከትክም?
ነግሬያለሁ። እህቶቼን በጣም ነው የምፈራቸው። እኔ በእህቶቼ ያስፈራሩኛል። ነግሬ እንዲህ ሁሉንም ነገር እኮ ነግሬያለሁ። የተለያየ ስልክ እንደዚህ ካረክ እህቶቼ እንዴት እንደሚያስፈራሩኝ ነግሬያለሁ። እና ደግሞ በቃ እንቅልፍ ስተኛ ስታንቀኝ በቃ እሷ የማጤር ስሜት ነው።
ወይስ ከሚያስፈራሩ ሰዎች ውስጥ አንዱ አንተ ነህ? እነሱ እንደዚህ ያስፈራራሉ፣ ሰው አላቸው፣ ይደውላሉ።
አዎ።
ወይስ አንተም እንደዛ ስለምታደርግ ነው?
ይኸው እኔ በምፈልገው ለማለት እየደወሉ ያስፈራሩ ታውቃለህ። ነግሬያለሁ። በቃ በተለያየ ስልክ ነው የሚደውሉልኝ። እህቶቼም ነግሬያለሁ እንዴት እንደሚጨቁኑኝ፣ እንዴት እንደሚያስፈራሩኝ።
እንዴት እሺ የታገተችበት ቦታ እንዴት አወቅ?
ኤልሳ እንዴ አብረን እኮ እኔ እኮ አውቃለሁ እኮ ስለመታገቷ ስለ ሁሉም ነገር እኮ ነው ያውቃለሁ።
የታገተችበትን ቦታ እንዴት አወቅ?
ከእህቶቼ ጋር አውቃለሁ። እህቶቼ እያስገደዱኝ ነበር አብረን።
ስለዚህ አንተም እጅ አለበት ማለት ነው።
እኔ እኮ አልካድኩም እኮ እጅ አለ የለበት፣ ግን እኔ ባለማወቅ ነው። ኤልሳም ታውቃለች እኔን አስገድዶኝ እንደዚህ አይነት ነገር እንዳደረኩኝ። ተረዳኝ እንጂ ወንድሜ።
በጣም ጥሩ። የኤልሳ እናንተ ቤት መምጣት አጋጣሚ ነው?
አዎ ምን ሊሆን ይችላል? ሌላ አጋጣሚ ነው እንጂ ለስራዋን የመጣችው ሰራተኛ ናት። ኧረ ወንድሜ እያሳቀከኝ ነው።
ከአባት ጋር ያላቸው ግንኙነት ምንድን ነው?
ምንም ግንኙነት
ኤልሳ ሰራተኛዋ ከአባት ጋር ያላት ግንኙነት ምንድን ነው?
ምንድን ነው? እሷም የቤት ሰራተኛ ናት። በቃ ሌላ ምንም ግንኙነት የላቸውም።
ግን ነገሩን ከአባት ከእናንተ ይልቅ አባታችሁን ስታሳክምና ስትንከባከብ የነበረችው እሷ ነበረች።
አዎ አይካድም። እሱማ።
እና የቤቱን ስራ ትታ አባት መንከባከቧ ትንሽ ጥርጣሬ አይፈጥርም?
እንዴ ስራዋ ለምን ጥርጣሬ ይፈጥር? ስራዋ እንዴ አባቴ
የቀጠራችኋት እኮ ለቤት ጽዳትና አንዳንድ ምግቦችን እንድትሰራ ነው።
የቀጠረ አንድም አባታችን እንድታግዘው ነው የቀጠርናት።
ለምንድን ነው አባታችሁ የምታግዘው?
አባቴ ታማሚ ስለነበረ፣ የአልጋ ቁራኛ ስለነበረ ያው ከኛ የተሻለ እሷ ትሪት ታደርጓለች ተብሎ
የመጣችው አባት ሳይታመም በፊት ነበር።
እኮ እህቶቼም ውጪ ነው የሚውሉት። ስለዚህ ቤት ውስጥ ማንም የለም። ከእሷ የተሻለ አባቴን ትሪት ሊያደርገው የሚችለው ሰው ስለሌለ ነው እሷ የመጣችው እዚህ ቤት።
ይህም ማለት ከእናንተ በፊት ነው ኤልሳ የመጣችሁ ማለት ነው እዚህ ቤት።
አረ በእናትህ እያስጨነከኝ ነው ወንድም። ምንም የምትለው ነገር እየገባኝ የለም።
ምክንያቱም ምክንያቱም እያመንኩ አይደለም።
እያስፈራራኝ ነው። እመነኝ፣ እኔ ልማልል አልኩ በምፈልገው ልመን።
አሁን ስለ እምነት የምናወራበት ጊዜ አይደለም። እውነት ስለማውጣት ነው። ይሰማል አብርሃም?
ራሴን እያመመኝ ነው። በእናትህ ራሴን እያሳመምኩኝ ነው። እባክህን እባክህን በማላውቀው ነገር ላይ በኋላ የሚቆጭን ነገር አታድርግ። እባክህን። እኔ ምን ልበል? እኔ ምንም የማውቀው ነገር የለም። እባክህን እባክህን ያለ ስሜ ስም አትስጠኝ። እኔ የሁሉ ነገር ባይፈጠር አንተን ትጠራሃለሁ፣ አንተ እንድረዳኝ እጠራሃለሁ። ራሴ ሁሉ ነገር ያቀነባበርኩት ቢሆን አንተ እንዴት እጠራለሁ? ወንድሜ ኧረ እባክህ ለመረዳት ትንሽ እንኳን ቆም ብለህ አስብ። ከእናንተ እንደዚህ አይነት ነገር አልጠብቅም እኔ። አረ ፈጣሪ ምን አይነት ጉድ ውስጥ አስገባኝ።
አባትህ ስንት ሚስቶች ነው ያሉት?
እኔ አላቅም። እኔ በምን አውቃለሁ? በቃ ፍርድ ቤትም የወሰነው ፍርድ ቤትም ሁለት ሚስቶች እንዳሉት ነው በቃ የማውቀው።
እንዴት አታውቅም? አባት አይደለ እንዴት አታውቅም?
ፍርድ ቤትም የሚያውቀው ሶስት ልጆች አለ ነው በቃ። በፍርድ ቤትም በምንም በቤተ ክርስቲያንም የተወሰነልን ሶስት ልጆች አለን። በቃ ሌላም ምንም የማውቀው ነገር የለም። እባክህ።
ከሶስታችሁ ውጪ ሌላ ልጅ የለውም?
ምንም የለውም።
እና ታዲያ አባት አዲስ ወደ ሐዋሳም ወደ ሌላ ቦታም አንተ ወዳለበትም አዲስ አበባን በሚመላለስበት ጊዜ እንዴት ይሄን ቤት ብቻውን ሰርቶ ጥሎት ሊሄድ ይችላል? ቢያንስ የሚቀበለው ሰው ያስፈልጋል አይደለም እንዴ?
አባቴ ነገርኩህ እኮ ከዚህ በፊትም ይህን ቤት የሰራው ለነገ ለልጆቼ ውርስ ይሆናል በማለት ነው እንጂ አባቴ እየተንቀሳቀሰ
እስከዛ ቤቱ ስር ማን ኖረ? ቤቱን ማን ነበረ ሲይዝ የነበረው?
ማንም ዝም ብሎ ነበር የሚኖረው ቤቱ ለብቻው።
ወና ቤት ዝም ብሎ ይኖር ነበር።
በቃ አሁን እስከማውቀው ድረስ እንደዛ ነው። እባክህን እንደው ጥያቄን ከጨረስኩ ጣልኝ፣ ትንሽ ልረፍ፣ የራሴን እያመመኝ ነው።
አልጨረስኩም። አብርሃም እውነቱን እስክትናገር ድረስም ደግሞ አልተውህም።
ምን አይነት ጣጣ ውስጥ ነው የገቡት? ኧረ እባክህን ተረዳኝ። እኔ እሺ በምንሽ እንዴት ላስረዳ? እውነት ምንም የማውቀው እውነት የለም።
ምክንያቱም ኤልሳ እኔ ሰራተኛ ናት የሚል አስተሳሰብ የለኝም። አንድ ጥያቄ ልጠይቅ።
እሺ።
የኤልሳ እገታ ላይ እጅ አለበት የለበትም?
ኧረ ስንቴ ነው ደጋግመህ የምትጠይቀኝ? እኔ አላውቅም። ምንም የማውቀው ጉዳይ የለም።
እውነቱን ብትናገር ይሻላል። አብርሃም።
ምንም የማውቀው እውነት የለም።
አንተ ለምን እውነቱን አትናገርም? የኤልሳ እገታ ላይ እጅ አለበት ወይስ የለበትም?
ኧረ እባክህን ልቀቀኝ።
እ? አንተ የኤልሳ እገታ ላይ እጅ አለበት ወይ የለበትም?
እጄን እጄን።
ገና እገልሃለሁ። እጅህን ገና እገልሃለሁ።
ኧረ ስለ ወንድ ልጅ አምላክ፣ ስለ ወንድ ልጅ አምላክ፣ በሕግ አምላክ ገደልከኝ።
ተነስ፣ ተነስ። ስማ፣ የኤልሳ እገታ ላይ እጅ አለበት ወይስ የለበትም?
እኔ ምንም የማውቀው ነገር የለም። ኧረ እባክህን ተወኝ። ህግ የለም እንዴ?
እውነቱን ተናገር። ከዚህ በላይ እንዳይደርስብህ ከፈለክ እውነቱን ተናገር።
በሕግ አምላክ እጄን፣ ምንም የማውቀው ነገር የለም። ኧረ እባክህን ልቀቀኝ።
ተናገር ይሻላል።
በሕግ አምላክ የሰው አለ። እጄ።
አብርሃም እውነቱን ተናገር።
ምንም የማውቀው ነገር የለም አልኩህ እኮ።
ለምን እውነቱን አትናገር? ለምን እውነቱን አትናገር? ና ተነስ፣ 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 ቁጭ በል እዚህ ጋር ቁጭ በል። ስማ፣ እውነቱን ትናገራለህ አትናገርም?
ኧረ ምንም የማውቀው ነገር የለም።
እውነቱን ተናገር።
ስንቴ ልንገርህ? በሕግ አምላክ።
የኤልሳ እገታ ላይ እጅ ያለበት ወይስ የለበትም?
እኔ ምንም የማውቀው ነገር የለም አልኩህ እኮ። ለምንድን ነው እንደዚህ የምታሰቃየኝ? ምን አደረኩ? ከእነሱ ጋር አንተም ተባብረህ ነው። እከሳለሁ፣ እከሳለሁ በሕግ።
ትከሰኛለህ?
አዎ እከሳለሁ በሕግ። እባክህን ውጡልኝ፣ እባካችሁ እርዱኝ ካሜራማኖች፣ በሕግ አምላክ።
ለምን ራስህ ላይ ሌላ ነገር ትፈጥራለህ? አብርሃም እውነቱን ተናገር፣ ተናገር እውነቱን።
እኔ ምንም የማውቀው ነገር የለም።
እህቶቼ ነው ያሉት
ወጥተዋል ፀጉር ቤት ምናምን ብለው።
አሃ፣ እሱም አንደኛው ዘዴያችሁ ነው።
የምሬን ነው። አሁን ይመጣሉ።
በጣም ጥሩ። ካሜራማን ካሜራውን አጥፋው።
ኧረ እባክህ።
የዛኔ ደብድቤ እውነቱን ትናገራለህ።
ኧረ እሺ በቃ እሺ፣ እናገራለሁ።
ካሜራውን አጥፋው። አጥፋው።
እሺ አዎ እናገራለሁ።
ትናገራለህ?
እሺ እሺ፣ እንዳነካኝ እንዳነካኝ፣ እጄን አምጡ።
ተነስ፣ ተነስ፣ ተነስ። አታስመስል፣ አታስመስል።
ቀጥል ቀጥል ቀጥል፣ እውነቱን ንገረኝ።
ምኑን? ኤልሳ መታገቷ ላይ እጅ ያለበት አዎ።
አይደል? አውቄ ነበር ታውቃለህ፣ አውቄ ነበር ያንተ እጅ እንዳለበት። አስመሳይ ነህ ታውቃለህ። ምናልባት የዚሁ ለሴራ አንተ ትሆን?
እህቶቼ ናቸው፣ እኔ አይደለሁም።
ሆኖም ቀረ ግን አንተ እጅ በደንብ አለበት።
አዎ።
በደንብ ጮክ በል።
አዎ አለበት።
አዎ አለበት እንጂ።
አዎ።
ባልደረቦቼ እውነቱን ባያወጡት ኖሮማ አንተ አስመሳይነትን በዛው ትቀጥል ነበር። ስማ፣ እንዲህ በቀላሉ የምትሸውደን ይመስላል? የምታታለን ይመስላል?
በቃ ይቅርታ አድርጉልኝ።
ዝም በል።
እባካችሁን የምትፈልጉትን ሁሉ ነገር እኔ እሰጣችኋለሁ። እባካችሁን በቃ ይቅርታ አድርጉልኝ።
ያችን ሰራተኛ ምስኪን ስታታላት ኖረሃል ለካ እ ስታታላት ኖረሃል።
እባካችሁን በቃ ይሄ ነገር በእኛ መሀል ይቅር። እባካችሁን እባክህን።
ምን አይነት አንተ አረመኔ ሰው ነህ?
እባክህን እባክህን ይኸው እለምንሃለሁ።
ምን አይነት ውሸታም ሰው ነህ?
እባክህን።
ልቀቀኝ!
እባክህን እግር ላይ የምትፈልጉትን የምትፈልጉትን እባክህን።
ተነስ፣ ልቀቀኝ! ልቀቀኝ! ልቀቀኝ!
እባክህን እባክህን የምትፈልጉትን ለሁላችሁ እኔ ምንም ይቅርብኝ።
ስማ።
እኔ ወደ ሀገሬ ብቻ ልግባ።
እንደውም ልንገርህ፣
እናቴ ጋር ልመለስ። በቃ እባክህን ሁሉም ይቅርብኝ። በቃ እኔ ሁሉም ጠንሳሽ እኔ ነኝ። እባክህን።
አብርሃም ልቀቀኝ፣ ተነስ።
እባክህን እሺ፣ እሺ ይቅርታ አድርግልኝ። እባክህን ሁሉንም የምትፈልጉትን ሁሉ እሰጣችኋለሁ። እባክህን ይሄ ነገር በእኔና በአንተ መሀል ይቅር። እባክህን እባክህን።
ይቅር ምልህ አንድ እውነት ስትነግረኝ ነው።
እሺ እሺ እነግርሃለሁ።
ተነስ። እሺ።
እሺ።
ለምንድን ነው ያገታችኋት? አታስመስል። አንተ እገታው ላይ ካለህበት እህቶችህ አንተን ከውርስ ውስጥ ለማጥፋት ሳይሆን ሌላ ሚስጥር አለ ማለት ነው። ስለዚህ ለምንድን ነው ያገታችኋት? ለምንድን ነው ኤልሳን ያገታችኋት?
አሁን ሁላ ችግር ውስጥ ነው የከተትከኝ። በቃ እኔ አመንኩላ። በቃ የእሷ መታገት ልጄ ላይ እኮ አለበት አልኳ። እኔ በቃ እናት ወይ ሌላ ምንም የማውቀው ነገር የለም። እኔ አመንኩላ። በቃ እኔ ሌላ ምንም የማውቀው ነገር የለም። የማውቀውን ሁሉ ነገርኩ። በቃ አረ በቃ ተወኝ። በቃ የምፈልገው ሀብት ከሆነ እንዳለ እሰጥሃለሁ። የምፈልገውን ነገር ሁሉ ውሰድ። በቃ ሌላ እኔን ተወኝ። እኔ ጤናዬና ሰላሜን ነው የምፈልገው። በቃ ይህ ነገር በእኔና በአንተ መሀል ይቅር። በቃ የማውቀውን ሁሉ ነገር ነግሬሃለሁ።
ምን አይነት
ደበደብከኝ፣ ይኸው በቃ ደበደብከኝ። ምን አልከኝ? አመንኩላ። በቃ እኔ በቃ ከዚህ በላይ ምንም የማውቀው ነገር የለም። እባክህ እህት ወኝ እህት ወንድም የለም እባክህ።
ይህም አንደኛው የማስመሰል ዘዴ ነው። ዘዴ ይሄ ነው። ምን አይነት አረመኔ ሰው ነው?
ኧረ እባክህ እኔ የማውቀውን እንዳለ ተናግሬያለሁ። በቃ ከእኔ ላይ ራስ ላይ ውረድ እባክህ ተወኝ።
ሰው እንዴት በዚህ ልክ ያለቅሳል? እንዴት በዚህ ልክ ያስመስላል?
እኔ እያስመሰልኩ አይደለም የምር። እባክህን በቃ ተጸጽቻለሁ፣ ተወኝ።
ብትጸጸትማ ኖሮ ለምን እንደታገተች አሁኑኑ ትነግረኝ ነበር። ለምንድን ነው ያገታችኋት?
በቃ ገንዘብ አታሉኝ ነው። እባክህን አይቼ የማላውቀው ገንዘብ ሳይ ነው። እባክህ ለጥቅም ብዬ ነው። በቃ እባክህን አምኛለሁ፣ ተጸጽቻለሁ።
አላምንህም።
በቃ አሁን እኮ የተጎዳ ሰው የለም።
አብርሃም አላምንህም።
ኧረ በቃ አመንኩልህ እኮ።
አላምንህም።
እኔ ሌላ ምንም የማውቀው ነገር የለም። እባክህ ተወኝ። ኧረ እያመመኝ ነው።
አሁን ትናገራለህ አትናገርም?
እኔ ምንም የማውቀው ከማውቀው ሁሉ ነገር ነግሬሃለሁ።
በጣም ጥሩ። እህቶች የት ነበረ ያሉት?
ወጥተዋል።
ወዴት?
ወጥተዋል። ውጭ ፀጉር ቤት ምናምን ብለው ወጥተዋል።
ይሄኛውም የማስመሰላቸው አንዱ ዘዴ ነው። በጣም ጥሩ። ስማ፣ ተመልሼ እመጣለሁ፣ እውነቱን ታወጣታለህ። ሰማ አይደል? አለቀ።
የማውቀው ነገር የለም።
ዝም በል፣ ዝም በል። ውድ ቤተሰቦች ከሰዓታቶች በኋላ ተመልሰን መጥተናል። እነሱም ሩቅ ቦታ ነበሩ እና ድጋሚ ለመምጣት ሞክሬያለሁ።
ለምንድን ነው ሀረግ ነገሩን የምታወሳስቡት? ለምን እውነቱን መናገር የማትፈልጉት? ለምን እውነቱን አታወጡም?
ሰውዬ እንደምፈልገው ለምንድን ነው ቤታችን ጥለህ የማትወጣው? ባለፈው ሁሉንም ነገር ነግረንሃል። ልጅቷም ተገኝታለች። በቃ
ምንድን ነው የነገራችሁኝ እውነት?
እንዳገትናት ሁሉንም ነገር አምነንልሃል። ልጅቷ ተገኝታለች። በቃ አሁን ቤታችንን ጥለህ ውጣ። ከዚህ በላይ ምንም ማወቅ የምፈልገው ነገር የለም።
ከዚህ ሌላ እውነት አለ? ማወቅ የምፈልገው ነገር አለ? በቃ ውጣልን እባክህን፣ አታስጨንቀን። ከዚህ በላይ ምን እንዴ የቀረ ነገር አለ?
በደንብ አለ። ሀረግ ከዚህ በፊት እዚህ ጉዳይ ላይ ሁለታችሁ ብቻ እንደነበራችሁ ነበር ስትናገሩ የነበራችሁት አይደል?
አዎ ሁለታችን ብቻ ነን።
አሁንም ግን ለምን ለመዋሸት ትሞክራላችሁ? ለምን እውነቱን አትናገሩ?
ምንድን ነው የዋሸን?
ምንም የዋሸን ነገር የለም። ሁሉንም ነገር ባለፈው እሱ ባለበት ልጅቷ ባለችበት ነግረናል።
በቃ ሌላ ምንም ነገር የለም። ይኸው እሱንም እንደምታውቀው ይህ ልጅ ምንም የሚያውቀው ነገር የለም። በቃ የሴራ ውስጥ ጠንሳሽ የኛ ነን። በቃ አዎ ምንም የሚያውቀው ነገር የለም።
እሱ ምንም የሚያውቀው ነገር የለም። አብርሃም ነገሩ እንደዛ ነው። ንገራቸው፣ ነገሩ እንደዛ ነው ወይ?
ምንድን ነው አብርሃም? ምንድን ነው የተፈጠረ ነገር አለ? አንተ የምታውቀው ነገር አለ? ንገረን።
አዎ
ማለት ምንድን ነው የምታውቀው?
እንዲህ
አብሬያችሁ ነበርኩኝ።
አብሬያችሁ ነበር።
አስገድደነው እኮ ነው።
አስፈራርተው ነው ልጁ እንደዚህ እንዲል።
አልገባንም።
ዛሬም ውሸት ላይ ውሸት መደረብ በቃ ለእናንተ አዲስ ነገር አይደለም።
ካሜራ ፊት እኮ ነው ባለፈው ምንም የማውቀው ነገር የለም ሁሉንም ነገር የጠነሰሱት እነሱ ናቸው ብሎ ነግሮሃል።
አሁን ደግሞ እኔም እዚህ ጉዳይ ውስጥ አለው እያለ ነው።
ከመሬት ተነስቶ እንዴት እንደዚህ ይላል?
አስፈራርቶ ቢሆንስ? አንተ እባክህን ካሜራውን አስጠፋልንና ውጣልን ከቤታችን። ልጁንም አታስጨንቀው። በቃ አስፈራርቶ ቢሆንስ? እያመሙ ነው ደግሞ።
ምን ሆኖ ነው ሲጀመርም የተደበደበው ነገር አለ።
አብርሃም
አቤት።
ንገራቸዋ። አንተ ሴራ ውስጥ እንዳለ ነገራቸው፣ እንደነገርከኝ ነገራቸው።
ልጁ የምታስጨንቀው ልጁን አታስጨንቀው። ለራሱ ታሟል። ምን አርግተው ነው ልጁን? ወይስ ቀጥቅጠው ነው? አልገባንም። ቆይ አንተ ሰውዬው ከኛ ምንድን ነው የምትፈልገው?
አላማ ምንም ሊገባን አልቻለም።
እውነት ነው የምፈልገው።
የሰው ቤት እንዴት ነው ቀን በቀን ስትመላለስ በዚህ ልክ ይሄን ነገር ማጣራት የፈለገው?
እውነት ነው የምፈልገው።
ቆይ እኔ
እውነት
እውነት አይደለም።
ታውቃለህ? እሺ ቆይ ሲጀመር ደግሞ ሰራተኛውን የት ነው ያረካት?
ሰራተኛዋንማ ስለ ሰራተኛዋ አንቺ ማውራት አትችይም።
ለምን ለማንችለው?
ስለ ኤልሳ እናንተ ማውራት አትችሉም።
ታውቃለህ? ሰራተኛዋን የት ነው ያደረካት? ወይንስ አልገባንም።
ስም አላት ልንገርሽ፣
እኮ ኤልሳ
ኤልሳን የት ነው ያረካት?
ስም አላት። ኤልሳ የተከበረ ስም አላት።
ስለ ስሟ አንተ አይደለም የምትነግረን።
ሌላ ቦታ ትተዋወቃላችሁ ነው።
እናውቃለን።
በጣም የተከራከርክላቸው።
ወይስ case አላችሁ?
እናንተማ ሰራተኛ ብላችሁ እንደ ቆሻሻ ልታስቧት ነበረ፣ ልጥሏት ነበረ።
ወይስ አይ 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 እኛ ያልገባን ነገር አለ።
አይደለም እንዴ?
ሌላ case ካለ ንገረን። ከሷ ጋር ሰራተኛዋን የት ነው ያረካት? እስካሁንስ የት እየኖረች ነው?
ወይስ እየተጠቀምክባት ነው?
አዎ case አለኝ። አዎ ከኤልሳ ጋር ያልጨረስኩት case አለኝ።
ምን አይነት
እውነት ስለዚህ ቤት እውነት
እና በእኛ እየተጠቀምክ ነው ታዲያ?
አብርሃምን አስፈራርተህ ልጅቷን እዛ አግተህ የፈለግከውን ነገር እያደረግክ ነው ማለት ነው። ስለዚህ በህግ ነው የምንከስህ። ጋዜጠኛ ነኝ ብለህ ጋዜጠኝነት ተጠቅመህ ሌላ ነገር እያደረግክ ነው።
Okay።
አሁን ሁሉም ነገር
ስለዚህ እኔን ትከሱኛላችሁ።
አዎ እንከሳለን።
በጣም ጥሩ በጣም ጥሩ። ስለዚህ እናንተ ያገታችኋትንም ጉዳይ እናንተ የተናገራችሁትን ጉዳይ ወደ ህግ ይሄዳል ማለት ነው።
ያንተም የኛም አብሮ የሚሄድ ከሆነ ችግር የለውም።
እኩል ይሄዳል፣ ችግር የለውም።
አንተም እዚህ ጋር እኮ ወንጀል እየሰራህ ነው።
ወይስ ከሰራተኛ ጋር ያለህን ነገር ንገረን፣ እንስማማ በዚህ።
ይሄ ልጅ መደብደቡም ወንጀል ነው። እዚህ ጋር
ሰራተኛዋ እምትያት ልጅ ኤልሳ ትባላለች። ኤልሳ ደግሞ በትልቅ ህመም ውስጥ ሆና ያሳከምናት እኔና ባልደረቦቻችን ናቸው።
በጣም አይ በጣም እንትን አሽቃበትክላት።
እንደናንተ አረመኔት ግን ልትገሏት ነበረ።
በቃ
እሷን እዛ ጋር እያሳከምክ ይሄን ልጅ ስደበድበው እዚህ ጋር ይሄም ልጅ እየታመመ ነው።
አይ ወይስ ሌላ case ማን አላችሁ?
ወንጀል እየሰራ ነው።
ተናገር፣ ችግር የለውም። በቃ ችግር የለውም ተናገር።
ኤልሳ ለምን ነበር ያገታችኋት?
እሱን እኮ ባለፈው የሰማነው ነገር ነው።
ለምንድን ነው
ኤልሳን ለምን ነበር ያገታችኋት?
ባለፈው የሰማነው ነገር ነው። ሁሉንም
ባለፈውማ የሰማሁት ይኸውልሽ፣ መስታወት ልንገርሽ፣ ባለፈውማ ስትዋሹ የነበራችሁት ምን ነበረ?
እባክህ ውጣልን፣ በቃ ውጣልን።
አብርሃምን ልናሳግተው ወይም አብርሃምን ከውርሱ ለማስወጣት ስንወያይ ኤልሳይን በማስማቷ ነበር አላችሁ።
እኮ ከዚህ የተለየ ሌላ ነገር የለም።
ውሸትማ ይኸው።
ሌላ ነገር የለም።
የምን ውሸት? የምን ውሸት? ለምንድን ነው አንተ ስለ ግል ህይወታችን የምታጣራው?
ምክንያቱም አብርሃም ከእናንተ ጋር አንድ እንደሆነ አውቄያለሁ። እሱም ይኸው ተናግሯል።
የተደበደበው ሌላ ነገር የለም።
አስፈራርተው ነው አብርሃም አብርሃም ምንድን ነው የተናገርከው?
ሌላ ምንም ነገር የለም።
አብርሃም እውነቱን ተናገር።
ደብድቦ አስፈራርቶ ማለት ነው ይሄ ሰውዬ።
አቅቶኛል። እኔ እየደከመኝ ነው። በቃ ያለው ነገር
እኮ በቃ ከቤታችን እናስወጣ። ፖሊስ ነው የምጠራው። ውጣልን። ከሰራተኛ ጋር የሌላ ነገር አለክ፣ ሌላ case በእሷ ስም እኛን እያጠቃ ነው።
ነገሩን ለማስመሰል እየሞከርሽ መሆኑ ነው። ሀረግ ለምን ቁጭ አትይም?
ማስመሰል አይደለም።
እውነት ካለሽ ቁጭ ብለሽ አውሪ።
ይሄ ሰውዬ አንድ ነገር በይው፣ ሌላ ነገር ውስጥ ነው የምገባው። አስወጣልኝ።
በደንብ ሴራ ነው።
ውጣልን።
ይሄ ልጅ አስፈራርቶት ልጅቷን እዛ አግተህ ሁሉንም ነገር ወደ እኔና ወደ አንቺ እያመጣው ነው።
እንዴ ወይንስ ቆይ አንተም እንደሌላው ውርሱ ልትካፈለን ፈልገህ ነው?
ባልሰራ ነው ነገር።
ጥያቄ ልጠይቅሽ፣ አንድ ጥያቄ።
ይቻላል።
ኤልሳ እናንተ እዚህ ቤት ከመምጣታችሁ በፊት ነበረች ወይስ አልነበረች?
ማለት?
ኤልሳ እናንተ እዚህ ቤት ከመምጣታችሁ፣ አዲስ አበባ ከመምጣታችሁ በፊት ነበረች ወይስ አልነበረችም?
እሱን በምን እናውቃለን? አልነበረችም።
አልነበረችም። እኛ ከመጣን በኋላ ነው የመጣችው።
ስለዚህ ለሶስት ተስማምታችሁ አገታችኋት።
ይሄ ልጅ የሚያውቀው ነገር የለም።
ለሁለት ነው የተስማማ ነው እያልን እኮ ነው።
እኛ ነን ያገርናት። በቃ ልጅቷ የታገተችው በእኛ ነው።
ወንድማችሁ አብርሃም ግን እጄ አለበት አለ።
አስፈራርቶ ቢሆንስ?
ራሷ ኤልሳ
እንደዚህ ደብድባው እንዴት?
መደብደብን በምን ታውቂያለሽ?
እንዲህ ይኸው ታሟል። አታየውም?
አላዛር እውነቱን ተናገር።
ይኸው ልብሱን አታየውም? አፈር ባፈር አታየውም? ይኸው እስኪ
እጁ ተሰብሮ እያቃሰተ አልደበደብኩትም ማለት ነው ማለት ነው።
ከቤት ስንወጣ ጤነኛ ነበር ይሄ ልጅ። ደግሞ እያመመው ነው ወንድማችንን ሌላ ነገር አርግቶ ቢሆንስ?
ጀመር ባዶ ቤት ለምን ትገባለህ? በሌለንበት መጥተህ ልጁን አስፈራራኸው።
ውጣ እባክህ፣ እየታመመ ነው። ወደ ሆስፒታልም ከቻልክ ልንሄድ እንችላለን።
አልወጣም።
ምን ማለት ነው?
አልወጣም።
ወንድማችን እየሞተ ነው።
ያች ልጅም እዛ ስለ እውነት እየሞተች ነው።
በጣም ተከራከርክላት። ከዚች ልጅ ጋር ምንድን ነው ያለክ? ንገረን።
ስለ እውነት ስለ ሰው ያገባኛል፣ ግድ ይለኛል።
ወይስ አንድ ላይ ተባብራችሁ ነው? ከተባበራችሁ ችግር የለውም። ውርሱ ልትካፈሉ ፈልጋችሁ ነው? አልገባኝም። ምንድን ነው?
እኔ ከዚህ በላይ አቅም ያለኝ ሰው ነኝ፣ ልንገርሽ።
እኛም ከዚህ
እኔ ሀብቴ ህዝብ ነው።
አቅምህን እያየን ነው።
ልንገርሽ፣ እኔ ሀብቴ ህዝብ ነው።
አቅምህን እያየን ነው። ይሄም ልጅ የህዝቡ አንድ አካል ነው። እሱን እየደበደብክ ነው ስለ አንድ ሰው ብለህ የምትከራከረው።
ነገር ግን እሱን አስፈራርታችሁት ከእናንተ ጋር ሴራ ውስጥ እንዲገባ አደረጋችሁት።
ልጅቷ ኤልሳም እኮ ሁለታችን ብቻ እንደሆን ያለንበት ነግራለች።
አይደለም?
ሌላ ነገር አታዙር ወደኛ።
ከዚህ ሌላ ምንድን ነው የምትፈልገው?
እያስመሰላችሁ እንደሆነ አብርሃምን አንተ በእሷ ፊት እውነት ሆነ ታይ ብላችሁት እንዲያቀርብ
እያስመሰልክ ያለው አንተ ነህ። የውሸት ካሜራ ደቅነህ እዚህ ጋር እያስመሰልክ ያለው አንተ ነህ። የውሸት ጋዜጠኛ።
ወይስ ሌላውንም እንደዚህ እያደረግክ ነው የምትበላው? አልገባንም። ብር ፈልገህ ከሆነ እንሰጥሃለን፣ ችግር የለውም።
ከቸገረ ቀጥታ ቸግሮኛል ነው የሚባለው።
አዎ፣ እንጂ የሰውን ህይወት በማበላሸት አይደለም ይሄ ነገር የሚሆነው።
ካሜራ ይዞ
ገብቶሃል? ይሄ ልጅ ምንም የሚያውቀው ነገር የለም። በቃ እየታመመ ነው።
እዚህ ነገር ውስጥ አትክተተው።
ያው ልጁ እያቃሰተ ነው።
በቃ ልጁ ምንም የሚያውቀው ነገር የለም።
ውጣልን ከቻልክ።
ከቻልክ ወስደህ አሳክመው።
ከሰራተኛው ጋርም ሌላ ነገር ካላችሁ እዛው ጨርሱ።
ስለማሳከምማ አንቺ ልትነግሪኝ አትችይም። ምክንያቱም ኤልሳ የተባለችን ሴት እኔና ባልደረቦቼ ነበር ስናሳከማት የነበረው።
እሷን እሷን ካሳከምክ የእሷ ጥቃት አሳዝኖ ከሆነ ይህንንም ልጅ አሳክመው። ያውም የራስ ጥፋት ነው።
ትችል ነበር እኮ።
ደብድበህ እንትን ያልከውን ወስደህ ማሳከም።
ስለዚህ እውነቱን ትናገራላችሁ ማለት ነው።
የምን እውነት?
አብርሃም ከእናንተ ጋር እንደሆነ።
Okay፣ መኖሩን ነው ይኖራል ከኛ ጋር።
እሺ፣ ሌላ የደበቃችሁት ሚስጥር የለም?
ምንም ነገር የለም። ለምንድን ነው ሰውየው ማትወጣልን? ከኛ ምንድን ነው የምትፈልገው?
ባለፈው እኮ ሁሉንም ነገር ኤልሳ ባለችበት ሁሉም ነገር ሚስጥሩ እንዳለ ወጥቷል።
ነገርን።
አለቀ በቃ። ከዛ ውጭ ምንም የምታውቀው ነገር
ሁለታችሁ እንዳሳገታችሁት ብቻ።
አዎ፣ አዎ፣ በቃ ሌላ ምንም ነገር
አለቀ።
ስለዚህ በዚህም ትጠየቃላችሁ ማለት ነው።
አንተም በድብደባ ትጠየቃለህ።
ወይ ደግሞ ሰራተኛዋን የት እንዳደረግካት አናውቅም። በሱም ልትጠይቅ ትችላለህ። ግን መስማማት እንችላለን ከፈለግን።
ከሰራተኛዋ ጋር
እኔ ሰራተኛዋን አሁኑኑ ላመጣት ሁላ እችላለሁ።
ትምጣ።
ተነጋግራችሁ ቢሆንስ በምን እናውቃለን?
ትምጣ፣ ትምጣ፣ አይ ትምጣ፣ ፊት ለፊታችን።
ትምጣ፣ እሱ ትምጣ። ግን እዚሁ ጨርሳችሁ ቢሆንስ?
አሳምነሃት በገንዘብም
ይቻላል።
ምንድን ነው የጨረስነው?
አይ አይ በቃ ስልህ ግዴታ እንዲህ ነው እንዲህ ነው ማለት አይጠበቅብንም።
እና እሷ አይ ተናገሪ፣ ምን ነበር ችግር የለውም በይው።
ገብቶሃል አባባሌ?
እውነት አይደለ እያወራን ያለ ነው? ስለ እውነት ነው እያወራን ያለ ነው።
እንዴት ላምን እችላለሁ?
እውነት ከሆነ ትምጣና ፊት ለፊታችን ታውራ።
ታውራ እንዲህ ብትመጣም እኮ ያው ተነጋግሮ ከሆነ እኮ አታምንልንም እቺ ሴት። እንዴ እኛን እንዴ ካደችን እንዴት ብር አግኝታ ቢሆንስ?
ሊሆን ይችላል።
ስለዚህ ከቻልክ አጥፋልንና ውጣልን
አሁን ካሜራን አስጠፋ፣
ምን አይነት አስመሳይ ሰዎች ናቸው?
ከቤታችን
ከአንተ አልበለጥንም።
ወይ ህይወታችን አታበላሽብን። እኛ ሲጀመር
ከወንድማችን ጋር ልታጣላን ነበር። እኔ እና እሷንም ልታጣላን ሞከርክ።
ቆይ እኛ እኛ እኮ ነገርን፣ ንብረቱን ከፈለክ ብር ልንሰጥ እንችላለን።
አላማው ምንድን ነው?
እንደዚህ ህይወታችን አታበላሽብን። የሌለንን ስም አትስጠን። የምፈልገውን ብር ጠይቀን እንሰጥሃለን። በቃ ከኛ ምንድን ነው የምትፈልገው?
ከቸገረ ቸግሮኛል ነው የሚባለው እንጂ ሌላ አይነት ነገር
ስለዚህ ወንድማችሁ ኤልሳ ወንድማችሁን ከውርስ ለማስወጣት እንደሆነ አውቃ ካሳገታችኋት ለምንድን ነው ዛሬ ስለ አብርሃም የተቆረቆራችሁት?
ያው ስጋችን ነው። ገብቶሃል?
ከውርስ እኮ ልታስወጡት ነበረ።
አዎ
ስጋ ስጋ ነው፣ ቆርጦ አይጣልም። ምንም ቢሆን
ግን ከውርስ ልታስወጡት ነበረ።
ነበረ ነበረ።
ፈለገ ቢሆን ወንድማችን ነው። አብረን በልተናል ጠጥተናል።
በቃ በቃ በእናት ባንገናኝም በአባት እንገናኛለን።
እንደዚህ ሲደበደብ ደግሞ ማንም
ውርስ ላይ ግን ወንድምነታችሁ ይቀራል።
ያ ሌላ ነው፣ ይሄ ሌላ ነው። አታገናኝ፣ ሌላ ነገር አታገናኝ።
ገብቶሃል? እዚች ጋ እኛ ወድቀን ቢያን ትቶን አያልፈንም። እኛም እንደዛው ነን።
እናንተማ እንደጣላችሁት ውርስ ላይ ልታስወጡት እንደነበራችሁ እኮ
ጊዜያዊ ገንዘብ ሊሸውደን ይችላል።
ገንዘብ ሌላ ነው፣ ግን ባዳ አይደለም ይሄ ልጅ።
አውርተሻል።
ገብቶሃል?
በገንዘብ ጉዳይ ላይ ትጥሉታላችሁ ማለት ነው።
ልናነሳውም እንችላለን። ቆይ እንዲ ጨርስ።
አላማ ምንድን ነው? ይሄ ያን ነገር እኮ የተዘጋ ፋይል ነው። በቃ አትመለስ።
አላማ የእውነት ማውጣት ነው።
ከዚህ ሌላ እውነት ምን ፈለግክ? አዎ ልጅቷ በእኛ እጅ ነው የወደቀችው።
እውነቱን ነግረን ጨርሰናል።
በቃ የታገተችውም በእኛ እጅ ነው። ይሄ ልጅ ምንም አያውቅም።
ይልቅ አሁን ልጅቷን ካለችበት ይዘሃት ና።
አምጣት።
ያመናህ አይደለም አንተ ነው።
ብትመጣም አላምንም። እኔ በበኩሌ አላምነውም። አንድ ላይ ተነጋግሮ ቢሆንም ስለሚችል እኔ አላምንም። ግን ትምጣ፣ ያው ለካሜራ ማኖች ሲባል ትምጣ። ግን እኔ ነግሬህ እድል ሰጥቻለሁ። ከፈለክ መስማማት እንችላለን። በቃ ምን ታስባለህ? ያው አስጠፋ።
ካሜራውን አስጠፊ መጀመሪያ። ካሜራው ይጥፋና ካሜራ ጀርባ መስማማት
ከቻልክ ካሜራህንም አስጠፋ ትችላለህ።
ካሜራ ጠፍቶ ልትደልሉኝ ፈለጋችሁ ነው?
እንችላለን። ድለላ ሳይሆን ድለላ ሳይሆን መስማማት ነው።
አይ እኛ እንኳን እንደዚህ ሳይሆን
እንስማማ እያልን ነው።
በጣም ጥሩ። ከኔ ጋር መስማማት ፈለጋችሁ።
ያው ማለቴ አመጣጥህ ጥሩ አይደለም።
የሆነ ነገር ፈልገህ እንደሆነ ያስታውቃል።
አባባል ያስታውቃል።
ይህን ያህል ቀን የምትመላለሰው ዝም ብለህ አይደለም። እውነት የምትለው ነገርም አለ። እውነቱን ከነገርን በኋላ ቤታችን የምትመጣው የሆነ ነገር ፈልጋ ነው።
ከዚህ ሌላ እውነት ያለ አይመስለኝም። እኔ እንጃ እንግዲህ ምን አይነት ዘመን ላይ እንደደረስንም አናውቅም።
ብር ልትሰጡኝ ነው ያሰባችሁት?
ከቸገረ ያው ዙሪያ ጥምጥም የሚዞረው ዙሪያ ጥምጥም የሚዞረው ገንዘብ ፈልገህ ነው አይደለም?
ልንረዳ እንችላለን። ያው ድለላ አይደለም።
እንግዲያውስ እኔም ከእናንተ የምፈልገው ነገር አለ። እናንተ ገንዘብ የምትሰጡኝ ከሆነ
ቀድመህ እንደዚህ አትለንም ነበር ታዲያ። እሺ።
አጭሩ መዘጋት የሚችል ነገር ነው። ይሄ ልጅ ሳይደበደብ
አንድ ሚስጥር የምትነግሩኝ ከሆነ፣ ስለ ኤልሳ ሌላ ያላችሁት ሚስጥር የምትነግሩኝ ከሆነ እኔም ገንዘቡን ተቀብዬ ፕሮግራሙን አቋርጠዋለሁ።
የሚስጥር ነው።
በዚህ መስማማት እንችላለን።
ሚስጥር ከየት የመጣ ወይስ ፈጥረን እንንገር?
የሚስጥር
እንደ አንተ አሁን ህይወታችን ፈጥረን እንደምታበላሸው ወይስ እንዳንተ እንዋሽኛ? ምን ማለት ነው?
ኤልሳ እኮ ከእናንተ በፊት እዚህ ቤት እንደነበረች ደርሼበታለሁ።
ደግሞ እንደዚህ ያለች
ማነው ደግሞ? አይ ብዬሻለሁ እኮ መጀመሪያው።
እኛ እንግዲህ ከመጣን በኋላ ነው ሄደን ከደላላ ቤት ያመጣናት።
ስለዚህ ኤልሳን ያገታችሁበት ምክንያት የወንድማችሁን ሚስጥር በመስማቷ ሳይሆን ሌላ ጉዳይ አለ ማለት ነው።
ማለት
ይቅርታ ወንድማችን እየታመመ አብርሽ በእናትህ የሆነ አምፑል አስጠሪ የሌለ እየታመመ ደግሞ እያተኩሳል።
አብርሃም ከዚህ በላይ ማውራት አንችልም። ውጣልን።
ውጣልን እባክህ አታስጨንቀን፣ ውጣልን። ምንድን ነው የፈለግከው? ውጣልን። እኔ ጎረቤት ነው የምጠራው። ውጣልን፣ ከቤታችን ውጣልን።
አብርሃም የማውራት አቅም አለ ወይስ የለም?
የለውም። እያየሁ አይደለ እንደ ይሄ ልጅ አይችልም።
የሰው ቤት መጥተህ የዚህን ያህል እንትን ማለት ነው በቃ ውጣልን።
አይችልም። ሰው እየሞተ ነው አታይም እንዴ?
ልጁን
ውጣልን። ማውራት አይችልም። ውጣልን እባክህ፣ በሕግ አምላክ ውጣልን።
በጣም ጥሩ።
መስቶት ጎረቤት ጥሪ ወይ ፖሊስ ጥሪ። ይሄ ሰውዬ አስወጪ።
ፖሊስ ከመጣ ጥሩ ነው። ግን እኔ አንድ ነገር ልንገርሽ።
እኛም ጥሩ ነው፣ እኛም ጥሩ ነው።
እኔ አንድ ነገር ልንገርሽ።
እሺ
ይሄ ልጅ ተደብድቦ
ዛሬ ባይሆንም ነገ ከነገ ወዲያ ኤልሳን እዚህ ቤት ማምጣት አይቀርም።
ለምንድን ነው ዛሬ የማታመጣት? ነገሮች እስኪስተካከሉ የደበቅከው ነገር ለመሸፋፈን ነው።
እስኪጨርስ ነው ተነጋግራችሁ
Okay፣ እናንተም ወንድማችሁ ማሳከም ስለማትፈልጉ ነው ዛሬ እንድትመጣ የምትፈልጉት።
ምን ማለት ነው? ለምን ይታከማል?
ምን ማለት ነው? ከፈለግን እኛ ሆስፒታሉ እዚህ ድረስ ጠርተን ዶክተሮች እንዳዩት ማድረግ እንችላለን።
ስለዚህ አብረን መሄድ እንችላለን። ሆስፒታል
ቀጥ ብለህ ውጣልን። አንፈልግም ያንተን እገዛ።
ያንተን እርዳታ ራሳችን
ወንድማችሁ እንዲታከም ትፈልጋላችሁ።
ያንተን እገዛ አንፈልግም።
እናሳክማለን።
በራሳችን ማሳከም እንችላለን።
እንችላለን።
በጣም ጥሩ።
አለቀ።
ኤልሳን ዛሬ ባይሆንም ነገ ከነገ ወዲያ እዚህ ቤት ማምጣት አይቀርም።
ለምንድን ነው ዛሬ የማታመጣት?
ይኸውልህ ይሄ ልጅ ሆስፒታል ውሎ አያድርም።
ዛሬ ለምንድን ነው የማታመጣት?
አብርሃም ባለበት ቦታ ነው ኤልሳን ማምጣት የምፈልገው። አብርሃም ባለበት።
ይኸው አብርሃም እዚህ ያለ ይዘሃት ና።
ወይኔ ኡፍ።
ስለዚህ
በእናትህ ውጣልን በቃ።
እሺ ምንድን ነው የምትለን? ምንድን ነው ከኛ የምፈልገው? ውጣለን።
ኤልሳን ይዣት እመጣለሁ አብርሃም ባለበት። ካልሆነ ሁላችንም ወደ ህግ ቦታ እንሄዳለን።
ወደ ህግ ህግ ትላለህ ታውቃለህ። በቀደምም ባላደረግነው ነገር ስማችን አጥፍተህ ፖሊስ ጣቢያ አንድ ቀን ነው አሱለን አሳድርን ያስመለስከን። ከኛ ምንድን ነው የምፈልገው እንዴ?
ከእናንተ የምፈልገውማ እውነት ነው።
የምን እውነት? ምንድን ነው ሰውየው አይችልም።
አብርሃም ነገ እመጣለሁ፣ እዚህ ቤት
ማውራት።
ይሄ ልጅ
ትገኛለህ።
አይችልም።
አታስፈራራው። ከዚህ በላይ
በቃ ውጣልን።
ሰማለህ?
ከዚህ በላይ አይችልም። ህግ ህግ ትላለህ።
በጣም ጥሩ።
ውጣ በእናትህ።
እውነት ተደብቃ አትቀርም።
ውጣልን፣ ውጣልን፣ ይሄ ውጣልን፣ ውፍ ውጣልን።
እመጣለሁ። እውነት ተደብቃ አትቀርም።
ይላል እንዴ?